አባቶቻችን እናቶቻችን ከአዳም ጀምሮ ይጠብቁት የነበረ ለክርስቶስ ልደት እንኳን አደረሳችሁ አደረሰን።
ድንግል ፈጣሪዋን ወለደችው፣ በመጠቅለያ ጠቀለለችው። የለምና ስፍራ ለእንግዶች ማረፊያ፣ ግርግም አስተኛችው በከብቶች ማደሪያ።
እንግዲህ ምስለ ፍቁር ወልዳ ማለት እመቤታችን ከተወደደው ልጇ ጋር እንደማለት ነው። ልበ አምላክ ዳዊት በትንቢቱ እንደተናገረው ንግስቲቱ በወርቅ መጎናጸፊያ ተጎናጽፋ የወርቅ ጫማ ተጫምታ ያንን ነው እንግዲህ እኔ የሰራሁት።
ስዕል ሉቃስ ነው የሳለው ነው የምንለው። ምስለ ፍቁር ወልዳን ሉቃስ ከሰብአ አርድእቱ ከክርስቶስ የተማረ ነው።
ማረፊያ ግርግም
አዳምና ሔዋን ስህተታቸውን አመኑ፣ አጥፍተናል አሉ። ይህንን ሲሉ ክርስቶስ ይቅርታ እንዲያደርግላቸው ያው ቃል ኪዳን ገባላቸው። ዲያብሎስ እኮ ስህተቱን ስላላመነ ነው እንጂ አጠፋሁ አላለም። ክዶ ሲሄድ እሱ አጠፋሁ አላለም። ሰው አዋቂ የሚባለው ስህተቱን ማመኑ።
በመላው ዓለም የምትገኙ ውድ የአርት ቴሌቪዥን ተከታታዮች እንኳን ለጌታችንና ለመድኃኒታችን ለኢየሱስ ክርስቶስ የልደት በዓል በሰላምና በጤና አደረሳችሁ። በዓሉ የሰላም፣ የፍቅር፣ የአንድነት እንዲሆንላችሁ እመኛለሁ።
ልደትን ስናስብ ሰብአ ሰገል አምጥተው ወርቅ ገበሩለት ብለናል። እኛ ደግሞ ወርቅ ሳይሆን እንዲያው ዝም ብሎ አንድ ጊዜ ውስኪውን፣ አንድ ጊዜ ቢራውን፣ አንድ የጮማውን እየበሉ ሆድን እያሹ ሲጨነቁ ተመዋል። ግማሿን ለድሆች ብናካፍል ነው ዋጋ ያለን፣ ሀገራችን ነጻ ትወጣለች። እንደዛ
ስፍራ ለእንግዶች ማረፊያ፣ ግርግም አስተኛችው በከብቶች ማደሪያ።